ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ሰነበታችሁ? የዕለቱን መረጃዎች ወደ እናንተ እናደርሳለን። አብራችሁን ቆዩ። ወደ ቀደመው ነገር እንመለስ በሚል መሪ ቃል የአባላት የቃል ኪዳን ማጽኛ መርሃ ግብር ተካሄደ። ብፁዕ አቡነ ያዕቆብ ከደቡብ ኮሪያ ካውንዶ ክፍለ ግዛት አስተዳደር ምክትል ገዢ ጋር ተወያዩ። ወደ ቀደመው ነገር እንመለስ በሚል መሪ ቃል የአባላት የቃል ኪዳን ማጽኛ መርሃ ግብር ተካሄደ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን አዲስ አበባ ማዕከል ወደ ቀደመው ነገር እንመለስ በሚል መሪ ቃል የአባላት የቃል ኪዳን ማደሻ መርሃ ግብር በደብረ ሰላም ቦሌ መድኃኔዓለምና መጥምቀ መለኮት ቤተ ክርስቲያን ከትላንትና በስቲያ አካሂዷል። በመርሃ ግብሩ ላይ ብፁዕ አቡነ መቃርዮስ የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስ ጨምሮ የማህበሩ የስራ አመራር አባላትና ከ2000 በላይ የአዲስ አበባ ማዕከል አባላት ታድመዋል። በመርሃ ግብሩ ላይ የአዲስ አበባ ማዕከል ሰብሳቢ ዲያቆን ኃይለማርያም መድህን የእንኳን ደህና መጣችሁ መልእክት ሲያስተላልፉ፣ አዲስ አበባ ማዕከል በተቋማዊ ለውጡ ትግበራ መሰረት የጀመረውን አዲሱን መዋቅራዊ አደረጃጀት ውጤታማ ለማድረግ ቀዳማዊ ተግባር የአባላትን አገልግሎት ማጠናከር ነው ብለዋል። ቀጥለውም አባላት ቃል ኪዳናቸውን አድሰው የአገልግሎት ተሳትፏቸውን እንዲያጠናክሩና ለቅድስት ቤተ ክርስቲያን ወደ ማህበሩ ሲቀላቀሉ የገቡትን ቃል ኪዳን ሊፈጽሙ ይገባል ሲሉ የአጽንኦት መልእክታቸውን አስተላልፈዋል። የአባላት ተቋማዊ ለውጥ ትግበራ አብይ ኮሚቴ ሰብሳቢ ዲያቆን ሲሳይ ብርሃኑ በዕለቱ ለተገኙ ታዳሚዎች ስለ ጉባኤው ዓላማ እና የአባላት ድርሻን በተመለከተ የአባላት የአገልግሎት በር በሚል ርዕስ ጽሑፍ ያቀረቡ ሲሆን፣ አባላት በተቋማዊ ለውጥ ትግበራ ተሳትፏቸው የጎላ እንዲሆን የሚሳተፉባቸው የአገልግሎት አማራጭ በሮች ክፍት ሆነው እንደሚጠብቋቸውና ገብተው እንዲያገለግሉ አማራጭ የአገልግሎት በሮች በዝርዝር አስረድተዋል። በዚሁ የአባላት ልዩ መርሃ ግብር ላይ በመምህር ብርሃኑ አድማስ እግዚአብሔርን ማየት በሚል ትምህርተ ወንጌል፣ በቀሲስ ዶክተር ይሻለዋል ጎሽሜ የማህበረ ቅዱሳን የአገልግሎት ፈተናዎችና ጉዞን በተመለከተ ልምድ የማካፈልና በቀሲስ ዘማሪ ምንዳዬ ብርሃኑና በዘማሪት ብዙአየሁ ተክሉ የመዝሙር መርሃ ግብር ተከናውኗል። በመጨረሻም በብፁዕ አቡነ መቃርዮስ የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስ አማካኝነት እርፍ ይዞ ወደ ኋላ የለም፣ ማህበራችሁን ጠብቁ፣ በገባችሁት ቃል መሰረት ቤተ ክርስቲያናችሁን አገልግሉ በሚል አባታዊ ቡራኬና ቃለ ምዕዳን መርሃ ግብሩ ተጠናቋል። በመጨረሻም ብፁዕ አቡነ ያዕቆብ ከደቡብ ኮሪያ ካውንዶ ክፍለ ግዛት አስተዳደር ምክትል ገዢ ጋር ተወያዩ። ብፁዕነታቸው በአምስተኛ ቀን የደቡብ ኮሪያ ቆይታቸው ከካውንዶ ክፍለ ግዛት አስተዳደር ምክትል ገዢ ጋር በቅድስት ቤተ ክርስቲያንና በጠቅላይ ግዛቱ መካከል ሊኖር ስለሚገባው የሃይማኖትና ባህል ጥምረት፣ የትምህርትና እውቀት ልውውጥ፣ አብሮነት እንዲሁም የወደፊት አጋርነትና አብሮ መስራት ላይ ያተኮረ ጥልቅ ውይይት አድርገዋል። በውይይታቸው ወቅትም ምክትል ገዢው ኢትዮጵያ በኮሪያ ጦርነት ወቅት ስላደረገችው ድጋፍ ከልብ አመስግነው በቀጣይ በደቡብ ኮሪያ ከሚገኝ የኢትዮጵያ ማህበረሰብ ጋር በጋራ ለመስራት ተስማምተዋል። ብፁዕነታቸው በጉብኝታቸው ወቅትም የኢትዮጵያ ቤት ተብሎ ለኮሪያ ሰማዕታት በተሰየመው ቦታ በመገኘት ከኢትዮጵያ ቤት አስተዳደር ዶክተር ዴቪድ ቻ ጋር ተወያይተው፣ በዚህም ወቅት ከቹንቻ ከተማ ራስ ገዝ አስተዳደር መምሪያ የዓለም አቀፍ ትብብር እርዳታ ኃላፊ ጋር አጠር ያለ ውይይት ያደረጉ ሲሆን፣ በመጨረሻም በደቡብ ኮሪያ የኢትዮጵያ ሰማዕታት ሐውልት ጋር በመገኘት የአበባ ጉንጉን አስቀምጠው ለሰማዕታቱ ጸሎት በማድረግ የዕለቱን ጉብኝታቸውን ፈጽመዋል። ውድ የቻናላችን ተመልካቾች፣ ለዕለቱ የያዝናቸውን መረጃዎች እነዚህን ይመስላሉ። ለቻናላችን አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑን እያልን እኛ ከወዲሁ ተሰናበትን። ቸር እንሰንብት።